በጣም አፈቅረዋለሁ።
እኔ ራሴን አጠፋለሁ ምናምን ስትይ
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ ዛሬ ደግሞ ተመልሼ መጥቻለሁ። የመጣሁበት ምክንያት ደግሞ በብሩክና በአዲሱ አፍቃሪው ዙሪያ ነው ማለት ነው። ብሩክ እንግዲህ ያው እንደሚታወቀው ዱባይ ከገባ ሳምንት ራሱ አልሆነውም። የገባበት ምክንያት ሀይሚ በሱ ምክንያት የተወሰኑ ችግሮችን ስላጋጠሟት እሷን ብሎ ነው የገባው ማለት ነው። ነገር ግን እሷን ብሎ መጥቶ ከሀይሚ ጥሩ የሆነ ፊት አላገኘም። ጭራሽ በጣም ወቅሰው ከቤቷ እንዲወጣው አድርገው ነበረ እንዳያችሁት ማለት ነው። ግን እኛ አሁንም ድረስ ከሀይሚ ጋር ነበረ ስንጠብቅ የነበረው፣ ከሀይሚ ጋር በቃ አሁን ተጣሉ ምናምን፣ ግን ይቅርታ ተባብለው ሁለቱም አብረው ይመጣሉ ብለን በቪዲዮ ስንጠብቃቸው ነበረ። ነገር ግን አንዲት ደግሞ ሮዚ የምትባል ልጅ አፈቅርሃለሁ፣ አንተን ካላገኘው ራሴን አጠፋለሁ፣ ከአንተ ተለይቼ መኖር አልችልም፣ ላገኝህ እፈልጋለሁ፣ እኔ ራሴን አጥፍቼ ከምትጸጸት ተረዳኝ አይነት ነገር ብለው እሱም አላምን ብሎ ቀጥሯት ነበረ እና ከሀይሜ ጓደኛ ጋር ሆኖ አግኝቷት ነበረ ማለት ነው። ልክ እንደደረሰችም ቡቡዬ ሰላም በለኝ፣ በደንብ አቅፈኝ ሰላም አትለኝ ምናምን ስትለው ነበረ ማለት ነው። እሱም ተደናግጦ እንዴ ጤነኛ ነሽ፣ ደህና ነሽ፣ ችግር አለ የተፈጠረ ምናምን ሲላት ነበረ ማለት ነው። እና እንደውም ብሩክ ሳይሆን ቡቡዬ እያለች ነበር ስትጠራው የነበረው። በሰዓቱ ደግሞ የሀይሚ ጓደኛ በሁኔታዋ በሙሉ ተናዳባት ነበር። አይታችሁ እንደሆነ አስተያየቷ ራሱ ደስ አይልም ማለት ነው። ምክንያቱም የሀይሚ best ጓደኛ ናት እና ብሩክ ደግሞ ከሀይሚ ጋር እንዲሆኑ ነው የምትፈልገው ማለት ነው። እና ጭራሽ ጭራሽ ነው ደስ ያላላት act ዋ ምናምን እንዴት እንደምታወራ ምናምን እና እስኪ አረጋጊው ራሱ ስትላት ምን አገባሽ በእኛ፣ እኔ ወደዋለሁ አፈቅረዋለሁ፣ አንቺ አይመለከትሽም፣ ምን ቤት ነሽ፣ ጣልቃ አትግቢ እያለች የሀይሚን ጓደኛ ራሱ ስትላት ነበረ። ብሩክ ግን በጣም ተደነጋግጦ ነበር እና ሰላም በለኝ ራሱ ስትለው በቃ በጣም ደንግጧል፣ እንዳያችሁት ከሆነ ማለት ነው። ለማንኛውም እንግዲህ ሀይሚ ዞር በል ብለሽ አባረሽ አሁን ሌላ ህይወት ቢጀምር ምን እንደሚሰማሽ ባናቅም፣ ነገር ግን ያው የሴት ወግ ኖሮብሽ መሰለኝ ዝም ብለሽ ስትግደረደሪ ራስሽ እያጠፋሽ እሱ ይቅርታ እንዲጠይቅሽ ትፈልጊያለሽ። መልሶ ደግሞ ሲጠይቅሽ አልፈልግም አንተ ራስህ ጥፋተኛ ነህ ትያለሽ። እንግዲህ ነው ይኸውልሽ ሌላ አፍቃሪውን አግኝቷል ማለት ነው። እንግዲህ ምን እንደሚፈጠር ባናውቅም ለማንኛውም ሮዚ ራሴን አጠፋለሁ ምናምን ስትለው ነበርና ብሩክ ያላምን ብሎ ለምን ብለሽ ለእኔ ብለሽ በእኔ ምክንያት ሲላስ ነበረ ማለት ነው። እና ሮዚ እንግዲህ ይሄው አለበት ድረስ ሄዳ ፍቅሯን ገልጻለታለች ማለት ነው በአደባባይ። የሀይሚ ጓደኛ ግን በጣም ስለተናደደች ጌት እንዳመጣችው አላውቅም፣ የሆነ አጣና ምታልፈነክታት ሁላ ነበረ ማለት ነው። ጓደኛ ማለት እንደዚህ ነው። ጓደኛ ማለት እንደዚህ እንደዚህ እናንተ ነገር ሲያሳስባቸው አሪፍ ነው ማለት ነው። እኔ ብዙ ጊዜ ሴት ጓደኛ አይወጣልኝም እና እንደዚህ አይነት ሴት ጓደኛ ያላችሁ ጥሩ ነው ማለት ነው። እና ሀይሚዬ እንኳን ደስ ያለሽ ምርጥ የሴት ጓደኛ ያለች ማለት ነው። እና ለማንኛውም እንግዲህ ወንዶቻችን በጣም አፍቃሪያቸው እየበዛ ነው። ሴቶች ደግሞ አፍቃሪ ፍቅራቸውን እንዲ ይሄ ነገር ግን አልገባኝም። ኢትዮጵያ ውስጥ normal ሆነ እንደ ሴት ልጅ ለወንድ እንደዚህ ብሎ ጥያቄ ማቅረብ ምን ማለት ነው? ግን ወዴት እየሄደ ነው እንዴ? እዛ ጋ ሩታን እንዴት አብርሽን ትጠይቀዋለች ብለን ስንት ነገር ብለናት ብለናት እሷ ራሱ ወይኔ ባላልኩ ኖሮ በምትልበት ሰዓት አንዷ ደግሞ መታ ይኸው ብሩኬ ልታነቅ ነው እያለችው ነው። እንግዲህ ወዴት ወዴት እየሄደ እንደሆነ እኔ አላውቅም። እና ደግሞ እዚህ ጋር የምልላችሁ እፈልጋለሁ መስላችሁ፣ ሴት ልጅ ሆነሽ የፈለገ ብትወጁ ወንድ ልጅ እወድሃለሁ ብለሽ በፍጹም ማለት የለብሽም። ይሄን ነው የምመክራችሁ። ማለት ማንም ሰው ከወደደው ጋር አይኖርም ከተጻፈለት ጋር ነው እንጂ ብትወጁ ራሱ የሚወደውን ነገር አድርገሽ ልታሳዩ ትችያለሽ እንጂ እንዴት ነው ሴት ሆነሽ እወድሃለሁ አንተን ካላገኘሁ እታነቃለሁ ምናምን ብለሽ ይሄ እንዳትታነቂ እንኳን ብሎ አብሮሽ ቢሆን እንዴት ነው ከአንቺ ጋር መቀጠል የሚችለው? እዚህ ጋር እኮ እንዳትሞች ብሎ ለአንቺ ብሎ አብሮሽ okay ሊልሽ ይችላል። ስለዚህ ያ ማለት ይወድሻል ማለት አይደለም። ስለዚህ ሴቶች ይሄ okay ድራማ ሊሆን ይችላል፣ ግን እንደው በትክክለኛው ህይወት ስንመጣ የፈለገ ልትወዱ ትችያለሽ፣ አፍ አውጥተሽ እንደምትወጁ በፍጹም መናገር አለብሽ ብዬ አላስብም። እኔ ከማያስቡት ጎን ነኝ ማለት ነው። ገብቷቸዋል አይደለ? ሰውን ከወደዳችሁት እኮ ይረዳቸዋል። ለሱ ባላችሁ አክብሮት፣ ለሱ ባላችሁ ብዙ ነገር ሊረዳ ይችላል እንጂ እንዴት ነው ሴት ሆነሽ እኔ እወድሃለሁ፣ አፈቅርሃለሁ፣ አንተን ካላገኘሁ እሞታለሁ ምናምን፣ እንዴ ለራስሽ ክብር የሌለሽ ሴትዮ እንዴት ነው ያ ሰው መጥቶ አንቺን የሚያከብርሽ? እንድትከበሩ ከፈለጋችሁ ሴቶችዬ ራሳችሁን አክብሩ። እናንተ ለራሳችሁ ቦታ ሲኖራችሁ ሰውም እናንተን አይቶ ለእናንተ ቦታ ይሰጣቸዋል። እንዴ እኔ እዚህ ጋ ነው ቦታ ብላችሁ ዝቅ ስትሉ ደግሞ ሌላ ሰው ለምን ዝቅ አደረገኝ ምናምን ብላችሁ እምቧ እሪ ምናምን ማለት የለባቸው ማለት ነው። የምሬ ነው። እና ሴት ልጅ አትወድም ማለት አይደለም፣ ልትወድ ትችላለች ምናምን ምናምን ነገር የሆነ ነገር ሊመቻት ይችላል። ነገር ግን መውደዷ መናገር የለባትም። ይሄ አከራካሪ ነገር ነው። ብዙ ሰው መብቷ ነው ምናምን ነገር እየወደደችው መናገር አለበት ምናምን ልትሉ ትችላላችሁ። ግን አይደለም፣ በቃ በፍጹም። ለመሰላችሁ ከስንት አንድ ነው ሊረዳችሁ ራሱ የሚችለው እንደዚህ አይነት ሲሆን፣ እሱ ራሱ ቢወዳችሁ ልክ እንደሷ ማለት ሊወዳችሁ ይችላል። ግን ጥያቄው ከሴቷ ሲመጣ ብዙም ጥሩ አይደለም ይሆናላ። ቶሎ የመሰለቻቸት ወይ መናናቅ ወይም ደግሞ ይቀብጣሉ፣ ወንዶች ራሱ ይቀብጣሉ ማለት ነው። ስለዚህ እወድሃለሁ፣ አፈቅራለሁ እያላችሁ ለወንዶች አትናገሩ። ይሄ የእኔ ምክር ነው፣ የግል ሀሳቤ። በዚህ ሀሳቤ የምትቃረኑ ተቃራኒ የሆናችሁ በሀሳቤ ተቃራኒ የሆናችሁ ልጆች ልትኖሩ ትችላላችሁ። ነገር ግን ብዙዎቻችሁ ደግሞ ትደግፉኛላችሁ ብዬ አስባለሁ። ገብታችኋል? ጥያቄው ከወንድ ነው መምጣት ያለበት እንጂ ሴት የፈለገ ብትወደው እወዳለሁ ብላ መናገር የለባትም። ምክንያቱም ይሄንን ሰው ይደግፈኛል ያልኩት ምክንያት ምንድን ነው? ሩታ አብርሽን በጠየቀችው ሰዓት እስካሁን ድረስ ደካማ ጎኗ አድርጋችሁ የሆነ እሷን ለመንካት ስትፈልጉ የምታሸማቅቁበት እየመሰላችሁ የምትናገሩት እሱን ነው። ክብር የለሽም ምናምን በቃ አንቺ እንደዚህ ብለሽ ብዙ ነገር ተብላለች እና እንደዛ ስላደረገች ነው እንጂ ጥያቄው ከአብርሽ ቢመጣ ኖሮ ወይንም አስፈግተው አስፈግተው ቢሆን መጨረሻ ላይ ያገኛት እንደዛ ብላችሁ ደግማችሁ ባላላችሁ ነበረ ማለት ነው። ስለዚህ አሁንም ይች ልጅ እኔ እወድሃለሁ አንተን ካላገኘሁ መኖር አልችልም ራሴን አጠፋለሁ ብላ ነው የመጣችው እና ቡራ ደግሞ ታውቃላችሁ ለሰው ያዝናል ምናምን አሳዝነው እንኳን okay ምናምን ነገር ቢላት ሀይሚ ጨረቃቸውን ትቶ ከእሷ ጋር ሊኖር አይችልም። ያ ማለት እያስመሰለ ይኖራል እንጂ ሲጀምር መቼም ጥያቄዋን አይቀበላትም። እና ይሄ ነገር prank እንደሆነ ብናውቅም እንደዚህ የሚያደርጉ ሰዎች ስላሉ ይሄ ነገር ለሁሉም ይጠቅማል ብዬ አስባለሁ ማለት ነው። እና ሴት ልጅ ፍቅሯን መናገር አለባት ብዬ አላስብም። በዚህ አስተሳሰቤ ልትቃወሙኝ ትችላላችሁ። የሚደግፉኝም ስለሚኖሩ አልከፋም ማለት ነው እና እንደዛ ነው። ስለዚህ ጥፋተኛ ነሽ ልላት ሳይሆን ምን አስበሽ ነው ገና ለገና ከሀይሚ ጋር ተጣላ ብለሽ እሺ ለኛ አስበሽ ነው ወይስ እንደማይጣሉ እርግጠኛ ሆነሽ ነው ወይስ ምንድን ነው? ወይስ ሀይሚ ወይኔ ሌላ የሚወደው ሰው ስላለ ሌላው ሰው ጋር ሳይሄድ እኔ አርፌ ይቅርታ ልበለው እንድትል ፈልገሽ ነው? አላማሽ ምን እንደሆነ ጭራሽ አልገባንም፣ አናቅሽም። አንቺ ራስሽ ከየት እንደመጣሽ እንግዲህ እንዲህ እንዲህ እያለ part ኡ እየሰፋ እየሄደ ነው። እንግዲህ ብሩኬ ሞግ ደርሶት እንደነ አብርሽ ሁለት አፍቃሪ ሊኖረው ነው ማለት ነው። እንግዲህ ያው እንደዛ ነው እያየናቸው ያሉት። እዛ ጋር ዳኒን እና ጽጌን ሩታንታ ያላችሁ፣ እዚህ ጋር ደግሞ ፍቅርና ሩታንታ ያላችሁ። እንግዲህ ብሩኬ ነበር እየቀረው። ብሩኬም የሁለተኛ አፍቃሪውን ይዞ መጥቷል። እንግዲህ ያው እንደዚህ ነው፣ ምንም ማድረግ አይቻልም። ግን ቡታጅራ የገባ የፍቅር መንፈስ የተወጋ ይሆን ብያለሁ። እውነት እንዲህ ምንድን ነው? እና እንግዲህ የቀሩት የተወሰኑት ናቸው። እንግዲህ ጥንድ ጥንድ ያልሆኑ እነ ኤፊም አንዳንድ ይዘዋል። እንግዲህ ሁለተኛ እስከሚይዙ ድረስ እንጠብቃለን። ምን ማድረግ ይቻላል ማለት ነው። እና ለማንኛውም እንግዲህ ቡራ ሀይሚ ግን ይችን ልጅ አይታ ምን እንደምትላት አላቅም። እሰይ እንኳን ወሰርሽልኝ ገላገልሽኝ ትላት ይሆን ወይስ ደግሞ እንዲህ እኔ ብጥለው ራሱ የጣልኩትን ዕቃ ማንም ሰው እንዳያነሳብኝ አልፈልግም ብላ ዘራፍ ትላለች የሚለውን ነገር እኔ ራሱ በጣም ማወቅ እፈልጋለሁ። ምክንያቱም አልፈልግህም፣ ቀጥልልኝ፣ አይመለከትህም፣ መልካም ህይወት ይግጠምህ ብላ ነው ከቤቷ ያባረረችው። አሁን እንግዲህ ልጅ ደግሞ ብሩኬን እወደዋለሁ ብላ ስትመጣ ሀይሚ ማለት በመልካም ትቀበለዋለች ወይስ no አይመለከትሽም ብላ ታባረራታለች? እና የሀይሚን እንትን ማወቅ እፈልጋለሁ። ማለት ሀይሚ ይህን ቪዲዮ ስታየው ምን አይነት ስሜት እንደተሰማት ግን ባቅ ደስ ይለኛል። እንግዲህ በቀጣይ ቪዲዮ ላይ ስትመጣ ስለዚህ ነገር መምጣቱ አይቀርም እና እስኪ የእሷን ነገር ደግሞ እናያለን እና እስኪ አሁን ላይ እናያለን። ምክንያቱም ከልቧ ነው ወይ ሂድ ውጣ ምናምን ብላ ያባረረችው፣ ለእሷ ብሎ ከዱባይ ድረስ መጥቶ ከቤቷ ያባረረችው፣ አሁንም መሄጃ የለውም ምናምን ብላ ነው። እስኪ ለማንኛውም እንግዲህ በዚህ ሰዓት አይመለከታትም ብዬ አስባለሁ። ምክንያቱም እሱ ዱባይ ሲሄድ ቻው ያላላት እኔና አንቺ ተጣልተን ስለነበረ አንቺ ማስፈቀድ አልነበረብኝም የግድ አይደለም ማለት። ስለዚህ አሁን ደግሞ ብሩኬና ይች ልጅ እንኳን አብረው መስራት ቢጀምሩ ሀይሚ መጥታ ለምንድን ነው ማለት አትችልም። ምክንያቱም ውጣልኝ፣ አልፈልግም፣ መልካም ህይወት ይግጠምህ ብላ አባራው ነበረ ማለት ነው። ስለዚህ እንግዲህ ሀይሚ ምን እንደሚሻልሽ አላውቅም፣ ምን እንደምትወስኝ ባናቅም እስኪ ቀጣይ ቪዲዮዎችን የምናይ ይሆናል። ለማንኛውም ጓደኞቼ እንግዲህ ቡራም እንግዲህ በዚህ መልኩ አፍቃዶ ከሩቅ ሀገር መታለች ማለት ነው። የሚሆነውን ነገር ማየት ነው። ግን ቡታጅራዎች አልተቻላችሁም ማለት ነው።